መንግስት ለሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑ ተሰማ። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት የሚጠይቅ እንደሆነ የፌዴራል ሲቪል ሰርቪስ ኮሚሽን ገልጿል። ሽሬ ከተማ የቀጠናው የህገወጥ ወርቅ ገበያ ማዕከል መሆኗ ተገለጸ። በከተማዋ ለሚገኝ የብሔራዊ ባንክ ቅርንጫፍ የሚቀርበው ወርቅ ከኮንጎ ጭምር የሚመጣ መሆኑን ተገልጿል። በዝርዝር እናየዋለን። ጋዜጠኛ አብዱል ሰመድ መሐመድ እና ጋዜጠኛ ዮናስ አማረ ያሉበት ሁኔታ መንግስት በግልጽ እንዲያሳውቅ የመገናኛ ብዙኃን ባለሙያዎች ማህበርና ኢዜማ ጠየቁ። ጋዜጠኞቹ እስካሁን ያሉበት አልታወቀም ተብሏል። በዝርዝር እናቀርበዋለን። በእስራኤል የጋዛ ጦርነት እንዲቆም የሚጠይቅ ሰልፍ ተካሄደ። ሰልፈኞቹ የእስራኤል ጦር በጋዛ እያካሄደው ያለውን ዘመቻ እንዲያቆም ጠይቀዋል። በዝርዝር እናየዋለን። ሰላም ጤና ይስጥልን የሬድስ ሚዲያ ተከታታዮቻችን፣ በዛሬው የዜና ጥንቅራችን ቀደም ሲል የሰማናቸው ርዕሶችንና ሌሎች መረጃዎች ይዘን ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። መንግስት ለሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑ ተገለጸ። መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን ነው ያስታወቀው። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መንግስት የዜጎችን ኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብለዋል። በዚህም ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቀዋል። በማሻሻያው ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር እንዲያድግ ይደረጋል ተብሏል። ከፍተኛው የመንግስት ሰራተኛ ደሞዝ ከ21492 ብር ወደ 39000 ብር እንዲያድግ ይደረጋል ብሏል። የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11500 የሚሻሻል መሆኑም ገልጿል። ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት አስታውቀዋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ፣ ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሷል ተብሏል። ሽሬ ከተማ የቀጠናው የህገወጥ ወርቅ ገበያ ማዕከል መሆኗ ተገለጸ። በከተማ ለሚገኝ የብሔራዊ ባንክ ቅርንጫፍ የሚቀርበው ወርቅ ከኮንጎ ጭምር የሚመጣ መሆኑን ተገልጿል። ብሔራዊ ባንክ ለወርቅ አቅራቢዎች ከዓለም ገበያ ባላት እጅግ ሳቢ ክፍያ የሚፈጽም መሆኑ የቀጠናው ወርቅ ምርት ወደ ሽሬ እየገባ ለመንግስት እንዲሸጥ መደረጉ ነው የተጠቀሰው። በዚህም ከኤርትራ፣ ሱዳን እንዲሁም ኮንጎ ጭምር ወርቅ ወደ ትግራይ ክልል ሽሬ ከተማ እየመጣ በአቅራቢዎች ለብሔራዊ ባንክ እንደሚሸጥ ተጠቅሷል። ይሁንና ከእነዚህ ሀገራትና በኢትዮጵያ የሚገኙ ወርቅ አምራች ክልሎች ወደ ሽሬ የሚመጣው ጥራቱ የቀነሰ ወርቅ በትግራይ ከሚመረተው ጥራቱ ከፍ ያለ ወርቅ ጋር በመደባለቅ እንደሚሸጥ ነው የሚነገረው። ይህ ችግር ለመቅረፍ ማዕከላዊ ባንኩ ጥረት መጀመሩ ነው በሪፖርተር ዘገባ የተገለጸው። በተጠናቀቀው በጀት ዓመት ከወርቅ ወጪ ንግድ ከ3.4 ቢሊዮን ዶላር ገቢ ተገኝቷል። ከዚህ ውስጥም ምንጩ ከትግራይ የሆነው እጅግ ከፍተኛ ድርሻ የያዘ ነው። ነገር ግን የክልሉ ኃላፊዎች ከትግራይ ቀረበ በተባለው ወርቅ ላይ ሁሉም በክልሉ የተመረተ ነው ወይ የሚለው ጥያቄ አላቸው ተብሏል። ኃላፊዎቹ ከትግራይ ቀረበ የተባለው ወርቅ ከተለያዩ ክልሎችና ጎረቤት ሀገራት ጭምር ወደ ክልሉ መጥቶ የተሻለ ጥራት ካለው ምርት ጋር ተቀላቅሎ የቀረበ መሆኑን ይገምታሉ። የትግራይና የኤርትራ ጦር መሪዎች በዚህ ንግድ በጥምረት እንደሚሰሩ ነው ዘገባው ያከለው። በ2017 በጀት ዓመት ለብሔራዊ ባንክ የቀረበ ወርቅ ከትግራይ ክልል 39 ቶን፣ ከጋምቤላ ክልል 5.4 ቶን፣ ኦሮሚያ ክልል 5.2 ቶን፣ ከቤንሻንጉል ጉሙዝ 4.7 ቶን፣ ከሲዳማ ክልል 165 ኪሎ ግራም መሆኑ የማዕድን ሚኒስቴር ያወጣው መረጃ ያሳያል። ጋዜጠኛ አብዱል ሰመድ መሐመድና ዮናስ አማረ ያሉበት ሁኔታ መንግስት በግልጽ እንዲያሳውቅ ኢዜማና የመገናኛ ብዙኃን ባለሙያዎች ማህበር ጠየቁ። ጋዜጠኞቹ እስካሁን ያሉበት አልታወቀም ተብሏል። ከቀናት በፊት በተለያዩ ጊዜያት ማንነታቸው በውል ባልታወቁ አካላት የተወሰዱት ጋዜጠኞች አብዱል ሰመድ መሐመድ እና የሪፖርተር ባልደረባ ዮናስ አማረ እስካሁን የት እንዳሉ እንዳልታወቀ ባልደረቦቻቸውን ጠቅሶ ቢቢሲ ዘግቧል። የአህዱ ሬዲዮ ጋዜጠኛው አብዱል ሰመድ መሐመድ የተወሰደው ሰኞ ዕለት ሲሆን በዕለቱ ከመንጃ ፈቃድ ፈተና ተመልሶ ቢሮ የሚገኝበት 22 አካባቢ ታይቶ ነበር ተብሏል። ከዚያም ሐሙስ ዕለት ምሽት 22 የሚገኘው ቢሮውን ለማስበርበር በፖሊስ ታጅቦ ሄዶ እንደነበር ጥበቃዎች ገልጸዋል። የአብዱል ሰመድ መሐመድ ባለቤት በመጀመሪያው ቀን ፖሊስ ጣቢያ ስትጠይቅ አለ ብትባልም በማግስቱ ስትሄድ ደግሞ የለም እኛም እየፈለግነው ነው ተብላ እንደነበር ተገልጿል። በፖሊስ ተወስዷል ከሚለው ፍንጭ ውጭ አሁን የት እንዳለ አይታወቅም ተብሏል። ጋዜጠኛ ዮናስ አማረ የተወሰደው ደግሞ ረቡዕ ዕለት ሲሆን በሚኖርበት ኮዬ ፈጬ ኮንዶሚኒየም ያሉ ነዋሪዎች ጭንብል የለበሱና የወታደር ዩኒፎርም የሚመስል የለበሱ ሰዎች ሲወስዱት ማየታቸው ተናግረዋል።
በወቅቱ ጋዜጠኛውን የወሰዱ አካላት የኮንዶሚኒየሙ ነዋሪዎች ስልኮች ሰብስበው እንዳይቀርጹና ምንም እንዳይናገሩ አስፈራርቷቸው እንደሄዱ ነዋሪዎቹ ገልጸዋል። የአዲስ አበባ ፖሊስ ዮናስን በቁጥጥር ስር አድርጎ ስለመሆኑ ተጠይቆ እኛ ጋር እንደዚህ የሚባል ሰው የለም የሚል ምላሽ ሰጥቷል ተብሏል። ይህንን ተከትሎም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛ አብዱል ሰመድ መሐመድ እና ጋዜጠኛ ዮናስ አማረ ከህግ አግባብ ውጭ መሰወራቸውን በመግለጽ ያሉበት ሁኔታ መንግስት በግልጽ እንዲያሳውቅ በተናጠል ባወጡት መግለጫ ጠይቀዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ትናንት ባወጣው መግለጫ ጋዜጠኞቹ በወንጀል ተጠርጥረው ቢሆን እንኳን በህግ አግባብ ተይዘው በ48 ሰዓት ፍርድ ቤት መቅረብ ሲገባቸው ያሉበት አለመታወቁ በእጅጉ ያሳስበናል ብሏል። ኢዜማ በበኩሉ በመንግስት በኩል በተደጋጋሚ ያለ አግባብ ያሰርኩት ጋዜጠኛም ሆነ ዜጋ የለም የሚል ምላሽ ሲሰጥ ተመልክተናል በማለት መንግስት ድርጊቱን ማን እየፈጸመው እንደሚገኝ መግለጽ አለበት ብሏል። ወደ ውጭ መረጃችን ስናልፍ በእስራኤል የጋዛ ጦርነት እንዲቆም የሚጠይቅ ሰልፍ ተካሄደ። በመቶ ሺህ የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲያበቃና ታጋቾች እንዲለቀቁ የሚጠይቅ ሰፊ ህዝባዊ የተቃውሞ ሰልፍ በቴል አቪቭ አደባባይ አካሂደዋል። ከጥቅምት 2023 ወዲህ በእስራኤል ከተደረጉ ትላልቅ ሰልፎች መካከል አንዱ ነው በተባለው በዚህ የተቃውሞ ሰልፍ የእስራኤል ጦር በጋዛ እያካሄደው ያለውን ዘመቻ እንዲያቆም ብሎም በሐማስ ታግተው የሚገኙ እስራኤላውያን እንዲለቀቁ ከስምምነት እንዲደረስ ጠይቀዋል። ሰልፉ የተዘጋጀው በታጋቾችና በጠፉ ቤተሰቦች ፎረም በጋራ ሲሆን የእስራኤል ጦር በጋዛ ከተማ የሚያደርገው ጥቃት የቀሩትን ታጋቾች ሕይወት አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ገልጸዋል። ይህ የተቃውሞ ማዕበል ከሳምንት በፊት የእስራኤል መንግስት ጋዛን ለመቆጣጠር ያጸደቀውን አዲስ ወታደራዊ ዘመቻ በመቃወም የተካሄደ ሲሆን መንግስት የወሰነው እርምጃ ታጋቾችን ለማስለቀቅ ከማገዝ ይልቅ ሕይወታቸውን አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ሰልፈኞቹ ገልጸዋል። በቴል አቪቭ በሚገኘው የታጋቾች አደባባይ የተሰበሰበው ሰፊ ህዝብ በርካታ መፈክሮችን በማሰማት ጦርነቱ እንዲያበቃ ጠይቀዋል። ሁሉንም ወደ ቤታቸው መልሱ፣ ጦርነቱን አቁሙ የሚሉት በስፋት በሰልፈኞቹ የተሰሙ የተቃውሞ ድምጾች ናቸው። ሰልፈኞቹ የእስራኤል መንግስት ፍትሐዊውን ጦርነት ወደ ትርጉም የለሽ ጦርነት ለውጦታል ሲሉም መንግስትን ተችተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተቃውሞ ሰልፉን በመተቸት ሰልፉ የሐማስን አቋም እንደሚያጠናክርና የታጋቾችን የመለቀቅ ሂደት እንደሚያዘገየው ተናግረዋል። ይህ ሰልፍ መንግስት በጋዛ እያደረገ ያለውን ወታደራዊ ዘመቻ እንዲያቆም ጫና ለማድረግ አንድ ቀን ሙሉ ከዘለቀው አገር አቀፍ የተቃውሞ አድማ በኋላ የተደረገ ነው። መንገዶች፣ የንግድ ተቋማትና ዩኒቨርሲቲዎች በአድማውና በተቃውሞ ሰልፉ ምክንያት ተዘግተዋል። ፖሊስም መንገድ ዘግተዋል በተባሉ ሰልፈኞች ላይ እርምጃ በመውሰድ በርካታ ሰዎችን በቁጥጥር ስር ማዋሉን ገልጸዋል። በዚህ ሰፊ ህዝባዊ የተቃውሞ ሰልፍ ወደ 500 ሺህ የሚጠጉ ሰዎች መሳተፋቸው የተገለጸ ሲሆን ከአውሮፓውያን 2023 ወዲህ ከተደረጉ ሰልፎች መካከል ብዙ ሰዎች የተገኙበት መሆኑ ተነግረዋል። በአሁኑ ሰዓት በጋዛ 49 ታጋቾች እንዳሉ የሚታሰብ ሲሆን ከእነዚህ ውስጥ 27ቱ መሞታቸውን የእስራኤል ጦር መግለጹ ይታወሳል። የተወደዳችሁ የቻናላችን ተከታታዮች ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ እንሰናበታችኋለን። ሰላም።